አልቆ በጋ አሮጌ ዓመት አልፎ።
በቅድሚያ እንኳን ለ2017 ዓመት ምህረት አደረሰን ለማለት እወዳለሁ ለመላው የኢትዮጵያ ሕዝብ። ያለፉት ዓመታት ብዙ ግጭቶች ተስተውለዋል። ብዙ ጦርነቶች አሉ፣ በየቦታው ተስተውለዋል። ከዚህ ምን አገኘን፣ ምን ተጠቀምን የሚለው ጥያቄ ማንሳት የእያንዳንዱ ኢትዮጵያዊ ኃላፊነት ይመስለኛል። የተጠቀምንበት ነገር የለንም። የተጎዳንበት ብቻ ነው ያለነው። በዚህ ጦርነት ውስጥ ወገኖቻችንን አጣን፣ ሀብታችን አጣን፣ ሀገራችን ከቀጣይ ልማት ጉዞ ተደናቀፈች በየቦታው። ይሄ ነው ያተረፍነው። ስለዚህ ይሄ ትርፍ አይደለም፣ ጉዳት ነው፣ ኪሳራ በሀገር ደረጃ ማለት ነው። ይሄ ስለሆነ ከዚህ መውጣት መቻል አለብን። በዚህ ዓመት ሌላ አመለካከት ይዘን 2017ን መቀበል ያለብን ይመስለኛል።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን።
ከመተባበር፣ ከመደጋገፍ፣ ልዩነትም ካለ ቁጭ ብሎ በጠረጴዛ ዙሪያው በሀሳብ ልዕልና፣ በሙግት፣ በውይይት፣ የሚሻለው ነገር በጥናት በመሻት መፍትሄዎችን መፈለግና የልማት ጎዳናውን ማሳለጥ አለብን። ይኸው አንድ የልማት ጎዳና አሳልጠናል። ታላቁ ህዳሴ ግድባችንን ወደ መገባደጃው ደረጃ አድርሰናል። ይህ ያደረስንበት ምክንያት ስለተባበርን ነው። የኢትዮጵያ ሕዝብ ከልቡ ደግፎ የሚፈለገውን አስተዋጽኦ ስላደረገ ነው። ግን በዚህ ብቻ መወሰን የለብንም። ሌሎች 100 ግድቦች፣ 1000 ግድቦችም ያስፈልገናል። ለዚህ ስራ ደግሞ እንችላለን።
ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ።
አንዱ ትልቁ ጠቃሚ ነገር በሀገር ደረጃ የውይይት መድረክ፣ ሀገራዊ ምክክር እንዲደረግ ስራ ተጀምሯል። በዚህ ምክክር ውስጥ እንግዲህ ሁላችን መሳተፍ ይኖርብናል። በምክክር ብዙ ገንቢ ስራዎች ሊሰሩ ይችላሉ። በምክክር አስቸጋሪ ግጭቶችን መፍታት ይቻላል። አስቸጋሪ የሚባሉ በምክክር የእድገት መንገድህን ቀይሰህ ማደግ ትችላለህ። ስለዚህ ይህንን ነገር ለማድረግ ሁላችን በዚህ አዲስ ዓመት በአዲስ መንፈስ፣ በአዲስ ወኔ ተነሳስተን የውይይት መድረኩን በማስፋት፣ በማቀላጠፍ ካለንበት የጦርነት የግጭት አዙሪት መላቀቅ አለብን።
የአንድ አገር ጅረቶች አንድ ነን ከወንዙ ኢትዮጵያ ሀገሬ።
ሁላችን እንደምናውቀው የኢትዮጵያ ሕዝብ ቆርጦ ተነስቶ ይሄ ግድብ በየዓመቱ አስተዋጽኦ እያደረገ መገባደጃው ደረጃ አድርሶታል። በ2017 እንደሚገባደድ ኢንጂነሮቹ ይነግሩናል። አሁን በአሁኑ ወቅት እንኳን አራት ተርባይኖች ደርሰዋል፣ ስራ የጀመሩ ማለት ነው። ባለፈው ሳምንት ሁለት ስለተጨመሩ በሚቀጥሉት 4 ወራት ደግሞ እንደገና ሶስት ተርባይኖች ይጨመራሉ። በድምሩ ሰባት ተርባይኖች ስራ ይጀምራሉ። የቀሩት ስድስት ናቸው የሚሆኑት። ስድስቶቹ ደግሞ በ2017 ዓመት ውስጥ እንደሚያልቁ ኢንጂነሮቹ ተናግረዋል። ይህንን እንግዲህ ስኬት ብዙ እንደምታ አለው። አይችሉም ሲሉን የነበሩ እንደምንችል አሳይተናል። እኛም ለራሳችን እንደምንችል አናቀውም ነበር። ለዚሁ ነው ለዘመናት አባይ ዝም ብሎ ሲፈስ የነበረው ያለምንም ጥቅም። አሁን ግን ጥቅም ላይ ሊውል የሚችል መሆኑ ራሳችንም ያየንበት እንደምንችል፣ ምንም እንኳን ድህነት የተንሰራፋበት ህብረተሰብ ቢሆንም፣ ካለው ገንዘቡ፣ ችሎታው፣ እውቀቱ፣ ጉልበቱ ካስተባበረ ያለምንም እርዳታና ብድር ማደግ እንደሚችል አሳይተናል። ይሄ ትልቅ ትልቅ ውጤት ነው። ይሄ ለሚቀጥሉት የልማት ጉዟችን ሁነኛ አብነትና ምሳሌ ነው። ስለዚህ ለዚህ ታጥቀን ሁላችን መነሳት ይኖርብናል ነው የምለው።
አዲሱ ዓመት በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።
ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት የሰላም ጥያቄ ነው። በጦርነት በግጭት የምንፈታው ችግር አይኖርም። ግጭትን ማባባስ ጦርነትን ማባባስ ካልሆነ በስተቀር። ከጦርነት ደግሞ የሚገኘው መሞት፣ ማለቅ፣ ማልቀስ፣ ወገንህን ማጣት፣ ሀገርህን ማቃጠል፣ ንብረትህን ማቃጠል፣ የእድገት ጉዞህን ማደናቀፍ፣ ይሄ ብቻ ነው ከጦርነት የሚገኘው። ስለዚህ ከዚህ ለመውጣት ሁሉን ነገር በሰላም ለመፍታት ከሌሎቹም መማር እኮ ያስፈልጋል። ጦርነት የሌለባቸው ሀገር ልማታቸው፣ እድገታቸው ሳይቋረጥ በቀጣይ እየሄደ ነው ያለው። እኛ የስደት ታዋቂዎች ነው የሆንነው። የምንሰደደው ደግሞ ጦርነት የማይፈልጉ አገሮች፣ ጦርነት ያቆሙ አገሮች፣ እድገታቸው የቀጠሉ አገሮች፣ ወደ እነሱ ነው የምንሰደደው። ለምን ከነሱ አንማርም? ስለዚህ ከጦርነት የሚገኝ ፍሬ ስለሌለ፣ ከግጭት የሚገኝ ፍሬ ስለሌለ፣ ይህን የጦርነትና የግጭት አዙሪት እንዲቆም ሁላችን መስራት አለብን። አንድ ሁለት ሶስት ብቻ የሚሰራው ነገር አለ። ሁሉ ህዝብ በቃን፣ ጦርነት በቃን፣ ግጭት በቃን፣ ችግሮች ካሉም ልዩነት ካሉም በሰላም እንፍታ። መፍትሄ ደግሞ አይጠፋም። ብዙ አዋቂ ሰው አለ፣ ብዙ የተማረ ሰው አለ፣ ብዙ ክህሎት ያለው ሰው አለ። እንዴት እንደሚፈታ ክህሎት ካለው ከአዋቂው እየተማር ሀገራችን ሰላም አድርገን በእድገት ጎዳና ከተጓዝ ካለንበት አዙሪት መውጣት እንችላለን። ስለዚህ ለዚህ ሁሉም ተግቶ እንዲንቀሳቀስ መልእክቴን ማስተላለፍ እወዳለሁ። ህዳሴ ግድብ በ2017 ሙሉ በሙሉ 13 ተርባይኖች ስራ ይጀምራሉ። ሀገራችን ብርሃን በብርሃን ትሆናለች። ገጠሩ ኢንዱስትሪዎች ይቋቋማሉ። ከባድ ኢንዱስትሪዎችም አስፈላጊ ቦታዎች ላይ ይመሰረታሉ። ሀገራችን የልማት የእድገት ትሆናለች። መልካም በዓል፣ መልካም 2017 ለሁላችን።